እና ፈርቻለሁ። እኔ መታሰር አልፈልግም። 30 ምናምን ዓመት ልታሰር እችላለሁ። ፓስፖርቴን ይዤ ትኬቴን ቆርጬ እሄዳለሁ።
ብሩኬ፣ የት ነው የምትሄደው?
እኔ በቃ እኔ እንጃ፣ እዛው የሞተ ነው የሚመስለኝ። እኔ ያለሁበት ስሜት አይገባሽም።
ሰላም ሰላም የያቢቱ subscriber ኦች፣ እንዴት ናችሁልኝ? ሳምንቱ እንዴት አለፈ? ዛሬም እንግዲህ ብሩኬ በአዲስ prank ቪዲዮ መጥቷል። እስቲ ወደ ቪዲዮ ከመሄዳችን በፊት የብሩኬና የሀይሚ ወዳጆችን የምትሉ ሰዎች ቪዲዮ like በማድረግና comment ላይ ሀሳቦችን በመጻፍ ጀምሩ። ወደ ቪዲዮ እንሂድ።
ነው የማይገባኝ?
አይገባሽም።
እንዴት ነው የማይገባኝ? እንዴ?
አይደለም፣ በቃ እንዲህ ተረጋጋም ብለሽ መቼም
የሁል ጊዜ ስጋቴ ነው አይደለ? ልጁ እንዲተርፍ መጸለይ ነው እንጂ እኮ
እኔ ሀይሚ በቃ የሚተርፍ አይመስለኝም።
ከዚህ ነገር
አልፈልግም። እኔ እንዴ እድሜ ልኬን ነው የምቀምቀው።
የዛሬው prank በጣም ያበደ ነው፣ ግን በጣም የሚያስጨንቅና በጣም ትምህርት ሰጪ የሆነ ቪዲዮ ነው። ሙሉ ቪዲዮ ማየት እንዳይረሳ።
የሰው ነፍስ እኮ ነው ያጠፋኸው።
ትቀልጃለሽ እንዴ? እኮ በቃ እኔ ምንም
ብሩኬ፣ የሰው ነፍስ እኮ ነው።
እኔ እኮ አውቄ አይደለም የገጨሁት።
እኮ ነው ያውቀህ ነው።
እና ወንጀለኛ ብለሽኝ ትናገሪኛለሽ እንዴ?
መጥፋት ደግሞ ሌላ
ልቀቂኝ። እኔን ወንጀለኛ ትይኛለሽ።
ገጭተህ ጥለኸው ማምለጥ አሁን
እኔ መሄድ ነው።
ይሄ ቪዲዮ አብዛኛው ትምህርት ለሁላችንም ነው እና ደግሞ ሹፌሮች ለሆናችሁ ሰዎች በጣም ትምህርት ነው። በጣም ትምህርት ቪዲዮ ነው። ዛሬ ብሩኬ በአስደንጋጭና በትምህርታዊ prank ነው የመጣው። እስቲ ቪዲዮን ግን ሙሉ ማየት እንዳይረሳ።
ህይወቱን ልታተርፈው ትችል ነበረ። ሆስፒታል አስገብተዋል? አላስገባኸውም። ገጨኸው፣ አመለጥክ፣ መጣህ እኔ ጋር።
ፓስፖርት የት ነው በእናታችሁ? ሀይሚ፣ እኔ በቃ እኔ ልሂድ እዚህ ሆኜ እሺ ምን እለውጣለሁ?
ኧረ ነገር አለ ብሩኬ፣ በእግዚአብሔር አታስጨንቀኝ።
ፈርቻለሁ ሀይሚ፣ በእናትህ ፈርቻለሁ። እኔ መታሰር አልፈልግም። ቢያንስ እስከ 20 ዓመት ምናምን 30 ምናምን ዓመት ልታሰር እችላለሁ። ወይኔ ልጅነቴን ቀጨሁት።
እዚህ ጋር ግን አይሚ በጣም እኔ እንደ አይሚ እዚህ ጋር ያሳዘነ ሰው የለም። ግን በቃ ለህግ ነው የቆመችው። ማለት ልጁ እንዲተርፍ እንጂ የምትፈልገው ባሏን ለማስመለጥ አልሞከረችም። አያችሁ አይደለ? By the way ትልቅ ትምህርት ነው የዛሬው ቪዲዮ።
ብሩኬ፣ ምን አድርገን ለምንድን ነው ያረከውን ነገር የማትነግረኝ? በእግዚአብሔር።
ብዙ ነገር አስቤያለሁ። እኔ መታሰር አልፈልግም ሀይሚ። እኔ እስር ቤት የሚባል መድረስ አልፈልግም።
ተረጋጋ።
እስር ቤት የሚባል መድረስ አልፈልግም ሀይሚ። ፓስፖርቴን ይዤ ትኬቴን ቆርጬ እሄዳለሁ።
ብሩኬ፣ የት ነው የምትሄደው?
እኔ ኢትዮጵያ ውስጥ መቆየት አልፈልግም። እዚህ ካገኙኝ ያስሩኛል። እኔ የተረፈ አይመስለኝም ልጁ።
ጭንቀትህ ነው እንደዚህ የሚያስጮህ።
አያችሁ አይደል? ግን አይሚ ምንም ያክል ብታፈቅረውን ቡቡን የምትፈልገው ምንድን ነው? ልጁ እንዲታከምና ቡቡ እጁን እንዲሰጥ ነው እንጂ ቡቡን እንዲያመልጥ አትረዳውም። ለምን? ሐቀኛ ሴት ነቻ። ሁለት ደግሞ ሕሊና የሚባል ነገር አለ። አብዛኛው ሹፌር ሰውን ከገጨ በኋላ ሰው ከሌለ ጥሎት ነው የሚሄደው። ግን ያ ሰው እኮ ቢያሳክመው ይተርፋል አይደለ? ግን እንዳይታሰር ብሎ ማለት ነው። ስለዚህ ትልቅ ትምህርት ነው።
ይገባኛል፣ ግን ተረጋጋ።
ሆነ ሀይሚ መጥቶ ከጠየቁሽ ማለት ነው ማንም ሰው አላገኘሁትም ነው እሺ የምትይው?
ተረጋጋ።
ማንም ሰው መጥቶ ብሩክን አይተሽዋል ወይ ካለሽ አላየሁትም ነው የምትይው።
እላለሁ። አንተ መጀመሪያ ተረጋጋ።
እዚህ ጋር ጥፋት ማለት የለብሽም፣ ማሳወቅ አለብሽ። ምክንያቱም በቃ እዚህ ጋር by the way ትልቅ ትምህርት ነው። ሚስት ለባሏ መሸፈን የለባትም። ባልም ሚስትም ደግሞ ተጠፋ ባል መሸፈን የለባትም። እንደዚህ አይነት ጥፋት ምክንያቱም ያ ሰው ገጭታው ስታልፍ ሊተርፍ እኮ ይችላል። ግን አንተ ላለመጠየቅ ብላችሁ አልፋችሁ ትሄዳላችሁ። ይሄ ትልቅ ትምህርት ነው። በጣም ትልቅ ትልቅ ትምህርት።
መረጋጋት አልችልም። አሁን ወይ ሐዋሳ የሆነበት ልሂድ በቃ።
ቦታ ብትሄድ አብሬክ ነው የምሄደው።
እሺ አብረሽኝ ሄደሽ ከዛስ?
በቃ አብሬክ እሆናለሁ።
አያቸው ግን አይሚ ለቡቡ በደስታውም ባዘኑም ሰዓት ነው አብረው የምትሆነው። አያቸው አይደለ? የትም ቦታ ብትሄድ አብሬ እሆናለሁ ነው እያለችው ነው። ብታሰርም አብሬ ታሰራለሁ የሆነ በቃ አላ by the way በጣም defend እያደረገች ነው። በጣም እየተከላከለችለት ነው። እና ምን አይነት ሚስት ነች? በአሁኑ ሰዓት እኮ እንደዚህ ሚስት የለችም እንዴ ወንጀለኛ ነው ብላ ነው ጥላ የምትሄደው የትኛውም ሴት። እሷ ግን ከጎን ነኝ፣ የትም ብትሄድ የትም እከተላለሁ። ምክንያቱም ወንጀለኛን የደበቀ እሱም ራሱ ወንጀለኛ ነው ይባላል በህጓ። አይሚ አሁን ለቡቡ ከደበቀችለት አይሚም ወንጀለኛ ነች። ግን እሷ ያን አላሰበችም። በቃ ከአንተ ጎን ነኝ እያለች ያለችው። ደስ አይልም ይሄ ፍቅር? እስኪ የእናንተን ሀሳብ እስኪ comment ላይ ጻፉልኝ።
እኔ አልፈልግም እንደዚህ። እኔ አሁን ማምለጥ ነው የምፈልገው። አይሚ፣ እኔ ማንም ሰው በዛ ልጅ ጉዳይ እንዲያወራኝ አልፈልግም።
መጸለይ ነው ያለን አማራጭ።
ወይኔ ያንቺ ልጅ።
አያችኋ፣ ከመጸለይ ብዙ ነገር ይገኛል። ለፈጣሪ መጸለይ ትልቅ ነገር ነው። By the way ትልቅ እኛ አይመስለንም እንጂ እኛ ብዙ ጊዜ የምንጸልየው ችግር ሲያጋጥመን መከራው ስንገባ ነው እንጂ ለፈጣሪ መጸለይ እንደ ፈጣሪ መጸለይ by the way ፈጣሪ ብዙ ነገር ነው የሚያደርግልን እኛ አይታየንም እንጂ። እና አያችሁ አይደል? በዚህ ጭንቀት ራሱ ሆና የምታስበው ስለምንድን ነው? ስለ ፈጣሪ ነው። እኔ የሀይሚ ሃይማኖተኝነት በቃ ስነ ስርዓቷ ሁሉ ነገራቸው ግን ደስ አይልም። ትምህርት by the way እያንዳንዱ ቪዲዮ እነሱ የሚሰሩ ቪዲዮ ለእኛ ትምህርት ሰጪ ነው። የባለፈው ትምህርት ሰጪ ነው። More ደግሞ የዛሬው በጣም ትልቅ ትምህርት በቃ አላ በጣም በእውነት በጣም በተለይ ደግሞ በቃ ለሹፌሮች ትልቅ ትምህርት ሰጪ ነው።
እሺ እኔ ላይ አደጋ ደርሶ ቢሆንስ?
ወንጀለኛው እንዲቀጣ አትፈልግም?
ምንም።
አያችሁ አይደለ? እኔ ላይ አደጋ ደርሶ ቢሆንስ አለችው። ሁሌም አንድ ነገር ስታደርጉ እናንተ ላይ እንዲደረግ የማትፈልጉ ነገር ሌላ ሰው ላይ ማድረግ የለባችሁም። አሁን ለምሳሌ አያርገው የሴጣን ጆሮ ድፍን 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 ይበል። አይሚ አንድ ነገር ብትሆን ቡቡ ያ ሰው እንዲቀጣ ነው የሚፈልገው አይደለ? ስለዚህ አሁንም ቡቡ እንደ prank ም ቢሆን የገጨው ሰው ቢሆን ማሳከም ነው እንጂ ያለበት ጥሎ መሄድ የለበትም። በቃ እኛ ላይ እንዲደረግ ማንፈልገውን ነገር ሌላ ሰው ላይ ማድረግ የለበትም። ሌላ ትምህርት አያችሁ፣ ይሄ ደግሞ ራሱ ሌላ ትምህርት ነው።
እንዴ እኔ እኮ አውቄ አይደለም የገጨሁት እና ወንጀለኛ ብለሽኝ ትናገሪኛለሽ እንዴ?
እኮ እኔ አውቀህ ነው መጥፋት ደግሞ ሌላ
ልቀቂኝ። እኔን ወንጀለኛ ትይኛለሽ።
መግጨት አንድ ወንጀል እንዳለው ደግሞ ገጭታችሁ ደግሞ ስታመልጡ ሌላ ወንጀል፣ መደበቅ ሌላ ወንጀል። አያችሁ አይደለ? ግን ሰው ከገጫችሁ በኋላ ወዲያው ካሳከማችሁት ግን ቢያንስ ወንጀሉ ራሱ እኮ ይቀንሳል። ሰውየው ማሳከም ነው የሚሆነው። ከሞተም ያው በቃ በካሳም በድርድርም ታልፋላችሁ። ግን ካለዚያ ግን አልፋችሁ ከጠፋችሁ ግን ስትያዙ ከባድ ወንጀል ነው። ስለዚህ ይህን ነገር አታድርጉ ነው ትልቅ ትምህርት እየሰጡ ነው እና ሀይሚ እስቲ እናመስግናቸው comment ላይ።
መጥፋት አይደለም።
እኔ አውቄ እንዴት አደርገዋለሁ?
መጥፋትህ ሌላ ወንጀል ነው ብሩኬ። ለምንድን ነው የማትረጋጋው?
ወዶ እኮ አይገጭም አይደል? እንዴት ሰውን ወዶ ፈልጎ ይገጫል?
ነው አይደለ? እኔ አስቸኩዬህ
ሰው ወዶ ፈልጎ ሰው ይገጫል ወይ?
እኔ ነኝ አይደል?
የኔ እናት አሁን ደግሞ እኔ አስቸኩዬህ ነው እያለች ተጨነቀች። By the way የዛሬው prank በጣም አስጨናቂ ነው። የመጨረሻውን part ድረስ እዩት። አይሚ ምን ያክል እንደ እንጃ አላ የአይሚ ጉዳት ነው። By the way እንደ prank ነው እንደ ማስተማር ነው፣ ግን አይሚ ትጨንቃለች። በቃ እኔ አስቸኩዬህ ነው ሰው የገጨው የሚል አሁን እሱ እውነት እንኳን አረገውና እውነት እንኳን ቢሆን አይሚ እድሜ ልኳን በቃ እኔ አስቸኩዬው ነው። እኔ አሁን አንድ ሰው በእኔ ምክንያት የሆነ ነገር ቢሆን እድሜ ልኬን ነው የምቆጨው። አያችሁ አይደለ?
በገዛ እጄ እኔ ነኝ።
እኔ ሳልነግርሽ ከሚሄድ ብዬ ነው እዚህ ጋር ቆየሁ አንድ ሰዓት።
እስቲ እዚህ ጋር እንደኔ አይሚ በጣም እያሳዘናችሁ ሰዎች comment ላይ ጻፉልኝ። እኔ በቃ ልቤን የበላችኝ እዚህ ጋር።
ምናምን ሆነኝ ከቆምኩኝ ሳልነግርሽ ሄጄ ችግር እንዲፈጠር ምናምን በኋላ እንዲደብርሽ አልፈልግም። ታውቂያለሽ፣ እንደዚህ እንኳን ሆኜ መጥቻለሁ አንቺ ጋር አይደለ?
እሺ እኔ ነኝ አይደለ?
ስለዚህ አሁን እንዳይደርሱብኝ ቶሎ ልሂድ በቃ።
እኔ ሳጠዳድፍ ነው አይደል ይሄ ነገር የተፈጠረው።
የኔ እናት በቃ እኔ እኮ ከአይሚ የምወደው ባህሪ እኮ በቃ አላ እሮሩ ነች፣ አዛኝ ነች። እኔ እንጃ በዛው በጣም አስተዋይ ሴት ነች። አርቃ ነው የምታስበው በጣም።
እኔ ምን አገባኝ በቃ አንቺ ምንም የሚለውጠው ነገር የለም። ሀይሚ አሁን ስሚኝ፣ እና ታዲያ
እኔ እንድትታሰር አልፈለኩም። ወይኔ ጉዴ፣ ምን ሆነህ ነው? ለምንድን ነው እኔን የማትረዳኝ? ሌላ ወንጀል እየሰራህ ነው።
ያለው መፍትሄ መሄድ ነው።
ሌላ ወንጀል እየሰራህ የት ነው የምትሄደው?
የምን ወንጀል? ልሂድ በቃ ከኢትዮጵያ ውጪ መታሰር ማንም እንዲያገኘኝ አልፈልግም። መታሰር አልፈልግም።
ብሩክ፣ ይህን እየፈለጉህ ነው የሚሆነው፣ እየፈለጉህ ነው። ይልቅ የሚጠቅመውን ነገር እናድርግ። ልጁን እናሳክመው፣ ና እንሂድ።
በቃ smart girl በቃ ይሄ ነው። ልጁ እናሳክመው እንሂድ። መጥፋት መፍትሄ አይሆንም፣ ሌላ ወንጀል ነው እያለክ እየመከረችው ነው። ደስ አይልም? በቃ አላ አስተሳሰቧን ነው የምወደው እኮ እኔ። በቃ ይሄን ያህል አላ ያያችሁ አይደለ? ወደ ኋላ ሂዳ ብሩኬን እኮ እንዲያዝ አይደለም የምትፈልገው፣ ልጁን አሳክማ እንዲድን አላ ካልዳንም ደግሞ ትክክለኛውን ቅጣት እንዲቀጣ ነው እንጂ እሱ እንዲያመልጥ አትረዳውም። እንደዚህ ሴት አሁን አለች። እኔ እንጃ አላውቅም። እኔ አይሚ ትለይብኛለች።
አንቺ ምንድን ነው የምትይኝ?
ተሳሳትኩኝ።
ምንድን ነው የምትይኝ?
ብሩኬ ምን ሆነክ ነው? ገጭተህ ጥለህ መምጣት እኮ አልነበረብህም አይደል እንዴ?
አያችሁ አይደለ? ገጭታ መምጣት የለብህም በቃ አላ ልጁን ማዳን ነበረብህ እያለችው ነው። እኔ ለሀይሚ የነበረኝ ክብር በቃ ቀን ወደ ቀን እየጨመረ ነው እየመጣ ያለው። አላ በጣም by the way በ prank ና በፈተና ውስጥ የሰው ማንነት ነው የምታውቁበት። ቀን ወደ ቀን ትምህርት እያስተማሩ ነው እየሄዱ ያሉት። ሁለት ደግሞ በቃ ለእኔ በጣም ክብሯ እየጨመረብኝ ነው እየመጣ ያለው። ለእናንተስ?
ገባው ነገር ምን እንደሆነ ነው ማወቅ የምፈልገው። ታስሬ ምን ይለውጠዋል?
እሺ እኔ ነኝ የገጨሁት ልበል?
ወይኔ ብሩክ፣
የኔ ምስኪን፣ እኔ እንጃ። እኔ አሁን እዚህ ጋር ቃላት የለኝም። በቃ እኔ ነኝ የገጨሁት ልበል እያለችው እኮ ነው። አስባችሁታል? እንደዛ የሚስት አለች። በአሁኑ ሰዓት ወንድምና እንኳን ወንድም ራሱ እንደዚህ ለወንድሙ ራሱ እንደዚህ አያስብም። አስቡት፣ እኔ ነኝ የገጨሁት ብትል እሷ ነው የምትታሰረው። የሚፈረድባት እሷ ነች፣ ሰውየው ከሞተ። አስባችሁታል? ይሄን ያክል risk ወስዳ በቃ ይሄን ያክል የምትወደው ቡቡን by the way ይሄ በጣም ትልቅ ትምህርት ነው። ለምትወዱት ሰው ብዙ መስዋዕት ትሆናላችሁ። አንዳንድ ሰው ግን በችግራችሁ ሰዓት ነው የሚርቃችሁ። እሷ ግን በችግሩ ሰዓት ከጎን ሆና ከጎን ልሁን። እኔ እንደዚህ ሴት አለች ብዬ አላስብም። አይሚ ትለይብኛለች በእውነት።
እሺ አንቺ ገጨሹ፣ ከዛስ?
ልጁን እናሳክመው። ብሩኬ፣ እኔ ሁሌ ካንተ ጎን ልሆን አልችልም።
የሰው ቤተሰብ ምን ተደብቆ
መጥፎ ነገር ሲሆን ላበረታታ አልችልም ብሩኬ።
ያዙልኝ እዚህ ጋር መጥፎ ነገር ስትሰራ አላበረታታም አለችው። በቃ ልክ ነች። ትወዷለች እኮ ታፈቅሯለች። ግን ደግሞ መጥፎ ነገር ሲሰራ አላበረታታም አለችው። ይሄ ትልቅ ነገር ነው። By the way ብዙ ሰው ግን ነገሩን ሸፋፍነውለት እንዲታለፍ ነው። ቤተሰብም ቢሆን እንዳልገጨ አድርገው በቃ ወይ ከሀገር እንዲወጣ ያደርጉታል ሰውየው ከሞተ፣ ወይ ደግሞ ሚስትም ከሆነች ደግሞ ሸፋፍና ነው እንጂ የትኛውም ሴት ባሏን አሳልፋ አትሰጥም ወይ ደግሞ ትርቀዋለች። ግን ሀይሚ ግን ካጠገቡ ሆነ ካጠገብህ ነኝ የትም አልርቅም፣ ግን ደግሞ ልጁ ማሳከም አለብን፣ መጥፎ ነገር ስትሰራ አልተባበረም እያለችው ነው። ይሄ by the way ትልቅ ትልቅ ከአይምሯችን በላይ ትምህርት እየሰጡን ነው። እና ሀይሚ በዚህ በዩቲዩብ ሚዲያ ለእኛ ትልቅ ትምህርት ሰጪና በጣም በቃ አስፈላጊ ሰዎች ናቸው። በእውነት ቁም ነገር።
እንዴ እኔ ላይ እንዲሆን የማልፈልገውን ነገር ለምን ሌሎች ላይ አደርጋለሁ?
በቃ አንተ ላይ እንዲሆን የማትፈልገውን ነገር ሌላ ሰው ላይ አታርጉ። እዚህ ጋር ብዙ ትምህርት እየሰጡን ነው። By the way በዛሬው ቪዲዮ ከአንድ ከአምስት ከስድስት በላይ ብዙ ትምህርት ሰጥተውናል። በእኛ ላይ እንዲሆን የማትፈልጉትን ነገር ወይ ደግሞ በራሳችሁ ላይ እንዲሆን የማትፈልጉትን ነገር ሰው ላይ አታርጉ። ማናችሁ?
በቃ ደንስ
እናሳክመው፣ ልጁ ሊተርፍ ይችላል። መጥፋት ውስጥ መፍትሄ የለም።
እዚህ ሆኜ ምን
አያችሁ አይደለ? ሁሌም ቢሆን በምንም ነገር በዚህ ጉዳይ ብቻ አይደለም፣ በመሸሽ ውስጥ ምንም መፍትሄ የለም። መሸሽ የፈሪ ነው እና ደግሞ መፍትሄ አይኖረውም። ያ ነገር ሌላ ጥፋት እየወለደ ነው የሚመጣው። አሁን ብሩኬ እንዳለው prank ነው፣ ግን ካፉ እንደ መቼም አያርግበት። ግን ሰው ገጭቶ ቢሆን ኖሮ ሲያመልጥ ሌላ ጥፋት እየሰራ ነው። ያ ጥፋት አንድ ጥፋት ሆኖ ግን ሌላ ጥፋት እየወለደ ነው። አያችሁ አይደለ? ስለዚህ ምንም ነገር ስታደርጉ አርቃችሁ አስቡ እባካችሁን። ይሄ በተለይ ደግሞ እና ለሾፌሮች ብቻ ለሁላችንም ትልቅ ትምህርት ነው። By the way።
አደርጋለሁ። እዚህ ሆኜ ምን አደርግ እኔ ምን አገኛለሁ? እዚህ ሆኜ ምንም እኮ ማድረግ መለወጥ አልችልም።
ምን ሆነህ ነው አንተ?
ምን አገኛለሁ እዚህ ሆኜ? መልሽልኛ። እንዴት አገኛለሁ? በይ።
ምንም አታገኝ።
እና ታዲያ?
ግን ቢያንስ ልጁን እናሳክመው።
እኔ እንደዚህ ሴት እኔ ከየት ነው የምናገኘው? እኔ ከየት ነው የማገኘው? ግራ ጎኔን ግራ ገባኝ። እንደዚህ የምታስብ ሴት በቃ ልጁ እናሳክመው፣ ልጁ ይድናል በቃ እንጂ እንጥፋ ወይ ጥፋ ምናምን አለ እስካሁን የምመክረው። በቃ እጅህን ስጥ ወይ ደግሞ አሳክም፣ ልጁ ይታክም። ምክንያቱም ሌላ ጥፋት አትስራ። እስቲ ማን by the way በብዙ ነገር በመኪና ብቻ አይደለም፣ በሌላም ጥፋት ሰው ገሎ የመጣ ሰው ከደበቅን እኛ ጥፋተኛ ነን ከሱ ይበልጥ። ግን እጁ እንዲሰጥ ወይ ደግሞ ሰውየው ብቻ አላ ሰውን ጥፋት መሸሸግ የለብንም። ምንም ያክል ሰው ብናፈቅረው፣ ምንም ያክል ብንወደው በቃ ትክክለኛ ለእውነት መጋፈጥ አለብን። ልክ ነኝ አይደለ? እስቲ እናንተ ከዚህ ቪዲዮ ምን ተማራችሁ? Comment ላይ ሀሳባችሁን ጻፉልኝ።
ሀይሚ እረፍዷል ሁሉም ነገር።
እንዴ
ለምንድን ነው የምታስጨንቅኝ?
እንሂድ። ባይሆን አሁን ጊዜ እያባከንክ ነው። እያንዳንዷ ደቂቃ ማለት ነው ትርጉም አላት።
በቃ በህይወታችን ውስጥ ማለት ነው አንድ ሴኮንድ፣ ግማሽ ሴኮንድ በጣም value አለው። By the way በዛ ሰዓት ውስጥ ብዙ ሰው ህይወት ይጠፋል። በአንድ ሰከንድ ውስጥ በጣም እኛ አሁን ይህን ቪዲዮ በምናይበት ሰዓት በጣም ብዙ ሺህ ልጆች ይወለዳሉ፣ ይሞታሉ። ሰዓታት በጣም ለእኛ ብዙ value አለው። አያችሁ አይደለ? ገጭቶታል። ይሄ ሰውዬ በቆየ ቁጥር የሚድንበት ሰዓት ያጥራል። አያችኋል። ቅድም ግን ቢሆን ኖሮ ግን የመዳን chance ኡ ሰፊ ሊሆን ይችላል። ስለዚህ ሰዓታችንን በአግባቡ መጠቀም አለብን።
እሺ ቆይ እንድታሰር ነው የምትፈልጊው? ሀይሚ?
እኔ እንድትታሰር ለምን እፈልጋለሁ?
እና ከሄድኩ መታሰር ይቀራል።
እሺ ብትታሰርስ?
አያችሁ አይደለ? ብታሰርስ በቃ ጥፋት አጥፍተሃል፣ ጥፋትን ተቀበለ ትወጣለህ ነው የምትለው። እስቲ እንደዚህ ሴት ግን ከየት ይገኛል? በቃ እኔ በእውነት አላውቅም። የሀይሚ ስራዎች ከአቅሜ በላይ የሆኑ ነው። ምክንያቱም ማንም ሴት የምትወደውን የምታፈቅረውን ሰው ለመደበቅና ከነገሮች ለማሸሽ ነው እንጂ የምጥረው በቃ ይሄ ልክ አይደለም። ከጎንም ሆኖ ጥሩ ነገር ስትሰራ ነው፣ መጥፎ ነገር ስትሰራ ግን ከጎን አልሆንም ብላ ማንም ሴት ባሏን አትጋፈጥም። በቃ ና ግባ ወደ ቤት ተደበቅ፣ ከሀገር ውጣ ነው እንጂ የምትለው። እንደዚህ የምትጋፈጥ ሴት ካለች እስቲ comment ላይ ሀሳባችሁን ጻፉልኝ። ደግሞ የእናንተን ሀሳብ።
ብታሰርስ? እሺ ምን
ቅጣት እኮ ነው፣ የሰው ነፍስ እኮ ነው፣ እንስሳ አይደለም ገጭተህ የመጣኸው።
በሚገባ የአሁን ሰውስ ይገጫል፣ ያመጣል፣ ከሀገር ይወጣል፣ ወይ ደግሞ በብር ችግሩን ይፈታል። አያችሁ አይደለ? ግን እኔ እንጃ አላቅም። የዛሬው ቪዲዮ በጣም ደስ እያለኝና በጣም ትልቅ ትምህርት እየተማርንበት ነው ቪዲዮ እየሰራሁት ያለሁት። አላ የሆነ ደስ እያለኝ ነው ቪዲዮ እየሰራሁት ያለሁት። እናንተም ደግሞ እስቲ በ like እና በ comment ቪዲዮን share፣ copy link በማድረግ ሙሉ ቪዲዮ በማየት እኔ እንዳድግና ከፍተኛ ቦታ እንድደርስ አድርጉኝ። እወዳችኋለሁ።
የሰው ነፍስ እኮ ነው።
እኔ እኮ አንቺ ጋር የመጣሁት ትረጅኛለሽ ብዬ ነው።
ምን ማለት ነው?
በቃ ትረጅኛለሽ ብዬ ነው።
እንዴ አንተ የኔ ሰው ስለሆንክ ምናምን ጥፋ ልበልህ ልደግፍህ?
አያችሁ አይደለ? እሷውን prank ነው ግን ምንም ቢሆን እሷ ጋር የመጣው እስቲ ምን ትለኛለች? በቃ ትደብቀኛለች አትደብቀኝም ነው። እሱ ግን እሷ ግን ምን ያለችው አልደብቅህም ነው። በቃ አያችሁ እዚህ ጋር ሀሳቡ አንድና አንድ አልደግፍህም። በቃ ሰው ከገጨክ ያ ሰው መታከም አለበት፣ ካልተረፈ ደግሞ ቅጣት መቀበል አለብን ነው እንጂ እያለች ያለችው የሆነ አላ በቃ እኔ እንጃ። እኔ የሀይሚ አስተሳሰብ ከአቅሜ በላይ የሆነ ነው። እስቲ በሀይሚ የኮራችሁ ሰዎች በሀይሚ ኮርተናል እያላችሁ comment ላይ ጻፉልኝ።
እንደሱ ነበር አስቤ የመጣሁት።
ምን ማለት ነው?
ጠቁመሽም ታስይዥኛለሽ።
ምን ማለት ነው?
እንደዚህ ጥሩ ሰው ነሽ፣ ጥሩ ሰው ነሽ እንደዚህ።
ስለተጨናነቅክ ነው፣ እረዳሃለሁ። ብሩኬ፣ አሁን ስለ እኔ ጥሩነት ለምንድን ነው የምናወራው?
Prank እያረኩኝ ስለሆነ ያንቺን ጥሩነት አየሁ፣ ገረምሽኝ። ከዛ ሳስበው ደግሞ አስጨነቀኝ።
ማለት
ማለት እንዴት አሁን ሹፌሮች እንደዚህ የሚያደርግ ሰው አለ እያልኩ።
ብሩኬ
እዚህ ጋር ራሱ አላመነችውም። በቃ የሆነ እየቃዠክ ነው፣ በቃ ጭንቀት ነው እንደዚህ የሚያወራ እያለችው ነው። By the way አንዳንዴ ስንጨነቅ የምናወራው ነገር አናውቅም። እና አሁን እሷ ራሱ አላመነችውም prank ነው ብላ፣ ምክንያቱም አወራሩ ምናምን በቃ የሌለ prank ነው ዛሬ ሰራት የሌለ።
ወደ ራስህ ተመለስ።
Prank እያረኩሽ ነው። በቃ ላሳይሽ። ቆይ እንዴ ምንድን ነው እሱ? እስኪ ቅመሜ።
ሀይሚ ተናደደች። ምክንያቱም by the way በጣም ከባድ ከአይምሮ በላይ የሆነ prank ነው ዛሬ ሰራት። እሷ ከሰራችው ግን አንጻር prank ይህ ትንሽ prank ነው። ግን by the way በእያንዳንዱ prank ኣቸው ትምህርት እየሰጡን ነው። ይሄ እንግዲህ ምን ይባላል? እኔ እንጃ አላውቅም።
የኔ ጀግና፣ እስቲ አንበሳዬ፣ እስቲ ዙሪ አንበሳዬ።
ከምር ከልቧ ጨንቋት ነበር። ከልቧ ተጨንቃ ነበር። ከልቧ አዝና ነበር። በቃ አንዳንዴ እኔ እንጃ አላውቅም። አንዳንዴ እንደዚህ ነገር አያጋጥማችሁ፣ በህይወታችሁ ውስጥ እንደዚህ ነገር አይደርስባችሁ። አሜን በሉ። Comment ላይ አሜን በሉ። በህይወታችሁ እንደዚህ ነገር አያጋጥማችሁ። በዘራችሁ፣ በቤተሰባችሁ እንደዚህ ነገር አያጋጥማችሁ። በጣም ከባድ ነገር ነው። ከባድ ፈተና ማለት ሰው መግጨት፣ ሰው የሆነ ነገር በቃ በእናንተ እጅ ሰው የሆነ ነገር ሲሆን በጣም ከባድ ነው እና ይሄ ነገር በህይወታችሁ ውስጥ አያጋጥማችሁ። አሜን በሉኝ እስቲ comment ላይ አሜን።
ደስ አይልም እንደዚህ አይነት ነገር እግዚአብሔር።
እሱማ ደስ አይልም፣ ግን ያበደ ነው። ሀሳብሽን እኮ ወደድኩት።
ፈጣሪ ጠብቅህ እሺ፣ ለሌላ ጊዜ።
አሜን። ፈጣሪ ይጠብቃችሁ። እናንተንም እስቲ ፈጣሪ ይጠብቃችሁ። ብሩኬንም ፈጣሪ ይጠብቀው፣ አይሜንም ፈጣሪ ይጠብቃት። አሜን በሉ እስቲ። Like፣ comment፣ share፣ copy link ያደረጋችሁ ቪዲዮ ማየት እንዳይረሳ፣ ቤቱን ደግሞ subscribe ማድረግ እንዳይረሳ።
ራሱ
አሜን አሜን። አረ እኔ intro ላይ ፈጣሪ ይጠብቀኝ ብዙ ነገር አውርቼ፣ ለማንኛውም ሀሳቡን ላስረዳሻ።
መጀመሪያ ጸልዮ ነው የጀመረው prank ኡን። መጀመሪያ ጸልዮ ነው በቃ እንደዚህ ነገር እንዳይደርስብኝ እያለ ነው የጀመረው። እውነቱን ነው። መቼም እንዳይደርስብህ አባቴ፣ መቼም ከአደጋ ይጠብቅ። አሜን በሉ። እናንተንም ከአደጋ ይጠብቃችሁ። እስቲ አሜን በሉ።
ተረጋጊና ሀሳቡን ላስረዳሽ። ስሚ ስሚኝ አንቺ።
አሁን በቃ ካሜራውን አጥፋልኝ። ወይኔ።
በጣም ተናዳለች፣ በጣም ደንግጣለች። አስቡት እንደዚህ አይነት prank ሰው ቢያደርጋችሁ ምን ትሉታላችሁ? እስኪ ሀሳባችሁን comment ላይ ጻፉልኝ።
ምን ሆነህ ነው አንተ? በእንደዚህ አይነት ቀልድ ትቀልዳለህ እንዴ?
የትኛውም ቦታ ላይ first of all መቅደም ያለበት ሰውና ሰው ነው። እሺ፣ ለአንቺም ጭምር ነው። እኔ ወደዚህ ሰማሽኛ? ሰው መቅደም ነው ያለበት። እሺ፣ ጥሩ ነው ያደረግሽው። ነይ ልታሰር፣ መታሰሩ ይበጃል።
አያችሁ አይደለ? ጥሩ ነው ያደረግኩት ግን አለችው። አዎ ጥሩ ነው ያደረግሽው እንዴ በሚገባ ኮርቼብሻለሁ። አልኮራችሁባችሁም? እስቲ comment ላይ በሀይሚ ኮርተናል እያላችሁ ጻፉልኝ እስቲ። በእውነት ቁም ነገር በጣም ትልቅ ስራ የሰራችሁ ዛሬ።
የህሊና ጸጸት፣ የህሊና ጸጸት፣ እድሜ ልክ ጸጸት ነው የሚሆነው።
ማለት የትኛውም ሴት የማታደርገውን ነው ያደረገችው። የትኛውም ሴት የምትወደው በጣም በጣም የምታፈቅረውን ሰው በዚህ ልክ አሳልፋ አትሰጥም። ለመደበቅ ነው የምጥረው ወይ ደግሞ ከሀገር እንዲሸሽ። ግን እሷ ግን አይሆንም፣ ልጁን አሳክመው፣ ካለዚያ ደግሞ እጅህን ስጥ እያለችው ነበር። እስቲ እንደዚህ አይነት ሴት ከየት ይገኛል? ይገኛል? አይገኝም።
እንደዚህ አይነት ነገርና መታሰሩ ይበጃል። ተማሩበትና የትኛውም ቦታ ላይ ወዳጃችሁ ምንም ምንም የፈለገ ወዳጃችሁ ምንም
የዛሬ ቪዲዮ ይህን ይመስል ነበር። እስቲ ከዛሬ ቪዲዮ ከናይሚ እስቲ ምን ተማራችሁ? ሀሳባችሁን comment ላይ ጻፉልኝ። By the way የዩቲዩብ ቻናል ሀሳባችንን የምንጋራበት፣ አቃቁር የምናወራበት፣ ሀሳብ አስተያየት የምንሰጥበት ቻናል ነው። እየገባችሁ ደግሞ like፣ copy link፣ share፣ copy link፣ subscribe ማድረግ እንዳይረሳ። ከዛሬው እኔ በጣም ትልቅ ትምህርት ተምሬያለሁ። አንደኛ ጊዜያችንን በአግባቡ መጠቀም አለብን። ጊዜ በጣም ከባድ ነገር ነው። በትንሽ ጊዜያት ውስጥ የሚፈጠሩ ብዙ ነገሮች አሉ። አሁን ለምሳሌ ሰው ገጭቼ ባመልጥ ያን ሰው ከማመልጥ ባሳክመው ግን ሊድን ይችላል። ግን አልፌ ሲሄድ ግን አንደኛ አንድ ጥፋት ሰርቼ ሁለተኛ ጥፋት እየሰሩ ነው። ሁለተኛ ደግሞ ያን ሰው ማድንበትን ሰዓት እየገደልኩት ነው። አያችሁ አይደለ? ስለዚህ እባካችሁ ሹፌሮች ቀስ ብላችሁ ንዱ። እንደዚህ ነገር በህይወታችሁ አያጋጥማችሁ። Comment ላይ አሜን በሉ እስቲ። የዛሬ ቪዲዮ እስቲ ይህን ይመስል ነበር። እነ ሚን እናመሰግናቸው እውነት እስቲ በ like እና በ share፣ copy link ምናምን comment ላይ ሀሳቦች በመጻፍ እስቲ እነ ሚን እናመሰግናቸው። ይህን ቪዲዮ እነ ሚን mention አድርጌ ስለምሰራ ያዩታል። ስለዚህ እስቲ like ኡን ምናምን ደመቅ ደመቅ እናድርገው። እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ወይ ደግሞ መልካም ነገ። ነገ ያው መልቀቃቸው አይቀርም። ነገ እንገናኛለን። እወዳችኋለሁ።